አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። በአሜሪካ ስለ ፋኖ ኃይሎችና ስለ አማራው ጦርነት በዝግ ተመከረ። ምክክሩ እያነጋገረ ነው የሚገኘው። በአማራ ክልል እየከፋና እየተባባሰ የመጣው ጦርነት አሜሪካን አስግቷታል። ይህን ተከትሎ የኢትዮጵያ አሜሪካውያን ሲቪክ ማህበራት ምክር ቤት ከአሜሪካ ሕግ መወሰኛ ምክር ቤት ሴኔት አባላት ጋር ተወያይቷል። በጉዳዩ ላይ የተሰሙ ዝርዝር ነጥቦችን መነጋገሪያ ሆነዋል። ይህ በእንዲህ እንዳለ በአማራ ክልል በትናንትናው ዕለት የተገደሉት ባለስልጣን ጉዳይ እያነጋገረ ነው የሚገኘው። በጉዳዩ ላይ የአማራ ክልል መንግስት አነጋጋሪ መግለጫን ያወጣው የጥንቅራችን አካል ነው። ከቀናት በፊት ጠቅላይ ሚኒስቴሩ የተናገሩት ንግግር መዘዝ አምጥቷል። ጠቅላዩ የሰብአዊ መብት ተቆርቋሪ ድርጅቶችን አስመልክቶ የተናገሩት ንግግር በርካቶችን እያስቆጣ ነው የሚገኘው። የጠቅላዩ ንግግር መሰረታዊ የሆነ የሀሳብ መዛነፍ ያለበት በሚልም ተተችቷል። በተለይም እኛ የማንከፍላቸው ተቋማት ያሉት ጠቅላዩ የሚያስደነግጥ ይዘት ያለው በማለትም ተተችቷል። ዝርዝር ይዘናል። ተቃዋሚዎችን ስታወያይ የከረመችው አሜሪካ ልዩ መልእክተኛዋን ወደ አዲስ አበባ ልትልክ። አሜሪካ ልዩ መልእክተኛዋን ወደ ኢትዮጵያ ከመላኳ ቀደም ብሎ በኢትዮጵያ ወቅታዊ ጉዳዮችና ስለ አማራና ኦሮሚያው ጦርነት በዋሽንግተን ዲሲ መክራለች። በሌላ መረጃችን ደግሞ ሐማስ በአሜሪካ የቀረበውን የተኩስ አቁም ምክር ሀሳብ መቀበሉ ታውቋል። እስራኤል ግን አሁንም ጦርነቱን እቀጥላለሁ በሚል አቋሟ ጸንታለች። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ መረጃዎቹ እናምራ። ስለ ፋኖ ኃይሎችና ስለ አማራ ክልሉ ጦርነት በአሜሪካ በዝግ ተመከረ። እየከፋና እየተባባሰ የመጣው የአማራ ክልሉ ጦርነትና እየገሰገሰ ያለው የፋኖ ታጣቂዎች እንቅስቃሴ አሜሪካን አስግቷል። ይህን ተከትሎ ታዲያ ከሰሞኑ የኢትዮጵያ አሜሪካን ሲቪክ ማህበራት ምክር ቤት ከዩናይትድ ስቴትስ ሕግ መወሰኛ ምክር ቤት ሴኔት አባላት ጋር መወያየታቸው ታውቋል። በውይይቱም አሜሪካ በኢትዮጵያ የሚደረገውን ጦርነት እንድታስቆም ጥሪ ነው የቀረበላት። የኢትዮጵያ አሜሪካውያን ሲቪክ ማህበራት ምክር ቤት አባላት ይህንን ጥያቄ ያቀረቡት ከዩናይትድ ስቴትስ ሕግ መወሰኛ ሴኔት አባላት ጋር በመከሩበት ወቅት ነው። ዋሽንግተን ዲሲ ውስጥ በአሜሪካ ሕግ መወሰኛ ምክር ቤት ሰሞኑን በኢትዮጵያ ነባራዊ ሁኔታ ላይ በተካሄደ በዚህ ውይይት ላይ በአሜሪካ ለሚገኙ ሰባት የኢትዮጵያ አሜሪካውያን ሲቪክ ማህበራት መሳተፋቸው ታውቋል። በኢትዮጵያ ወገን ደግሞ ስድስት የሕግ መወሰኛ ምክር ቤት አባላት መሳተፋቸውን በውይይቱ ላይ የተገኙት የኢትዮጵያ አሜሪካውያን ሲቪክ ማህበራት ምክር ቤት ሊቀመንበር አቶ መስፍን መኮንን ገልጸዋል። በውይይቱ ላይ በኢትዮጵያ ስላለው ቀውስና ስለ አሜሪካ የፖሊሲ አማራጮች ገለጻ ተደርጓል። አሜሪካ መንግስት በኢትዮጵያ የሚካሄደውን ጦርነት ለማስቆም እርምጃ እንዲወስድ ጥሪ የቀረበ ሲሆን ማዕቀቦችንና ህገ መንግስታዊ ማሻሻያ ላይ ያተኮሩ ስትራቴጂክ እንዲከተልም ሀሳብ ቀርቧል። በውይይቱ ላይ የተሳተፉ አንድ ተወካይ ሴናተሮቹ አሁን እነሱ እጅ ላይ ነው ያለው፣ የሚቀጥለው እርምጃችን ምንድን ነው? የንዑስ ክፍሉን ማነጋገር ነው ብለዋል። በውይይቱ ላይ የአሜሪካ መንግስት በኢትዮጵያ የቀጠለውን ግጭት ችላ ስለማለቱ እንዲሁም ተጨማሪ አለመረጋጋትን ማስወገድ ሲቻል እርምጃ አለመውሰዱን ስህተት ነው የሚል ሀሳብ ስለመነሳቱ ነው የታወቀው። በተለይም በአማራው ጦርነት የአሜሪካ መንግስት እስካሁን ምን አድርጓል? እስካሁን ድረስ ምን ሰማችሁ? የተደረገ ዝግጅት አለ የሚል ጥያቄ ቀርቧል ለአሜሪካ መንግስት ተወካዮች። በኢትዮጵያ የሚካሄደው ጦርነት እልባት እንዲያገኝ የዩናይትድ ስቴትስ ከፍተኛ ሚና መጫወት እንደሚችል በተገለጸበት በዚህ ውይይት ላይ ለኢትዮጵያ ዘላቂ ሰላም አስቸኳይና ሁሉን አቀፍ ውይይትና እርቅ ያስፈልጋልም ተብሏል። በቀጣይም ከአውሮፓ ህብረት ጋር ስለ አማራው ጦርነት ውይይት እንደሚደረግም ለማወቅ ተችሏል። አንድ ዓመቱን ያስቆጠረው የአማራ ክልል ጦርነት እየሰፋና እየተባባሰ ሄዷል። ጉዳዩ ሀያላን ሀገራትንም እያስጨነቀ ነው የሚገኘው። በጉዳዩ ላይ የመብት ተቆርቋሪ ድርጅቶች እያወጧቸው ያሉ ሪፖርቶችም አስደንጋጭ ናቸው። ከክልሉ የሚሰሙ ዜናዎችም እለት እለት በእለት አሳሳቢነታቸው እየጨመረ መምጣታቸውን ነው መረጃዎች እያመላከቱ የሚገኙት። ከሰሞኑም አንድ የክልሉ ከፍተኛ ባለስልጣን መገደላቸው በክልሉ አሳሳቢ ዜናዎች እየጨመሩ ስለመምጣታቸው አስረጂ ሆኗል። የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ የሆኑት አቶ አህመድ አሊ ኬሚሴ ውስጥ በተፈጸመባቸው ጥቃት መገደላቸው ተረጋግጧል። አስተዳዳሪ የተገደሉት ትናንት በዞን ዋና ከተማ ኬሚሴ ውስጥ በሚገኝ መስጅድ በጁሙአ ሶላት ላይ ተሳትፈው ወደ ቤታቸው ሲመለሱ በታጣቂዎች በተፈጸመባቸው ጥቃት ነው። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ አህመድ አሊ የተገደሉት መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች መሆኑ ደግሞ የኦሮሞ ብሔረሰብ ዞን ኮሚኒኬሽን ገልጿል። ግድያውን በተመለከተ ከአማራ ክልል መስተዳደር በወጣ መግለጫ ላይ አቶ አህመድ የተገደሉት የሰላምና የአንድነት ጸር በሆኑ ጽንፈኞች በተተኮሰባቸው ጥይት ነው ተብሏል። የፌዴራል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስቴሩ ዶክተር ለገሰ ቱሉ ለእውነትና ለሰላም የተከፈለ ዋጋ ነው፣ ወንድሜ ፈጣሪ ነፍስህን በገነት ያኑራት የሚል መልእክታቸውን አሰራጭተዋል። በልዩ ዞን ውስጥ በመንግስት ኃይሎች፣ በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶች ይካሄዳሉ። የልዩ ዞኑ አስተዳዳሪ ግድያን በተመለከተ ግን ከአማራ ክልል ኮሚኒኬሽን ጽህፈት ቤት በወጣው መግለጫ ላይ ጽንፈኝነት መሪዎችን በመግደል የሚያሸንፍ ቢመስልም የበለጠ ትግላችንን መራርና ፈጣን በማድረግ እንደ ብረት ያጠነክረዋል ሲል ተደምጧል። የጠቅላይ ሚኒስቴሩ ንግግር መዘዝ አመጣ። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው ስለ ሰብአዊ መብት ድርጅቶች የተናገሩት ንግግር መዘዝ አምጥቷል። የጠቅላዩ ንግግር መሰረታዊ የሆነ የሀሳብ መዛነፍ ያለበት በሚልም እየተተቸ ነው የሚገኘው። ጠቅላይ ሚኒስትር አብይ አህመድ የሰብአዊ መብትን እንደ ቋንቋ በማሞካሸት የሰብአዊ መብትን ፖለቲካዊና ሕጋዊ ፍቺ ከግንዛቤ አስገብተው ለመተንተን ብዙም አልደከሙም። ሰብአዊ መብት ደስ የሚል ቋንቋ ነው በሚል የጀመሩት አብይ ግን ይሄ ቋንቋ ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው በማለትም ነበር የተቹት። አብይ በዚህ ብቻ ሳያበቁ የሰብአዊ መብት የሚባል አዋጅ ተቋም አሰራርን መፈተሽ ያስፈልጋል በማለት እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ብለው ነበር። የጠቅላይ ሚኒስትሩ አስተያየት የሰብአዊ መብት ተሟጋች ተቋማትን ያስደነገጠ ሆኗል። በኢትዮጵያ በሰብአዊ መብት ላይ የሚሰሩ ሶስት የሲቪል ማህበረሰብ ድርጅቶችን የሚመሩ ግለሰቦች የጠቅላይ ሚኒስትሩ ንግግር አሳሳቢና አስደንጋጭ ሲሉ ለቢቢሲ ገልጸውታል። ሆኖም ግን የጠቅላይ ሚኒስትሩ የሐሙስ ዕለቱ ንግግር ድንገት የተከሰተ አለመሆኑንም ያወሳሉ። አንድ ስማቸው እንዳይጠቀስ የጠየቁ የሰብአዊ መብት ባለሙያ የጠቅላይ ሚኒስትሩ ንግግር በድህረ 2010 በአዲሱ የሲቪል ማህበራት ሕግ የተገኘው የመደራጀት ነጻነት የመጨረሻ ግብአተ መሬት ነው ብለዋል ለቢቢሲ። ነገር ግን ይህ የአብይ ንግግር አጠቃላይ የአገሪቱ ሰብአዊ መብት ሁኔታ ላይ ለውጥ አያመጣም ሲሉም ያክላሉ። የሰብአዊ መብት ምሁሩ የሰብአዊ መብት ድርጅቶቹ በመኖራቸው መንግስት ከህግ ውጭ የሚገደሉና የሚታሰሩ ሰዎች ቁጥር አለመቀነሱ ወይም በጥቅሉ የአገሪቱ የሰብአዊ መብት ሁኔታ ለዚህ ማሳያነት ጠቅሰዋል። ከዚህ በተጨማሪም የህግ ማሻሻያዎቹ ከአዲስ አበባና ከአንዳንድ ዋና ዋና የከተማ ማዕከላት ውጪ በማህበራዊ ህይወት ላይ የጎላ ተጽዕኖ አላመጣም በማለትም የጠቅላዩ ንግግር ተጽዕኖ ቢኖረውም መዋቅራዊ ወይም ጥልቅ አይሆንም ብለዋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም ግን በቅርብ ጊዜ ውስጥ በሰብአዊ መብት ላይ የሚሰሩ ድርጅቶች ላይ እየደረሰ ካለው ጥቃትና ጫና አንጻር የጠቅላዩ ንግግር ብዙም አላስገረመኝም ብለዋል ለቢቢሲ። ነገር ግን እንዲህ አይነቱን መንግስታዊ መማረር እንዳልጠበቁ የገለጹት አቶ ያሬድ በሰብአዊ መብት ላይ የሚሰሩ ድርጅቶችን define ያደረጉበት የፈረጁበት መንገድ ግን እጅግ እጅግ አሳሳቢ ነው ብለዋል። የመብቶችና ዲሞክራሲ እድገት ማዕከል ካርድ ዳይሬክተር የሆኑት አቶ በፍቃዱ ኃይሉ በበኩላቸው ከቅርብ ጊዜ ወዲህ ያሉ ሁኔታዎች በሙሉ የሚያመላክቱት መንግስት በጥርጣሬና በጥላቻ እየተመለከተን እንደሆነ ለመረዳት የሚያስችሉ ናቸው ብለዋል። እንደ አቶ ያሬድ ሁሉ እሳቸውን በግልጽ እንደዚህ ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት በሚቀርብ ሪፖርት ላይ ከምንም ተነስተው እንደዚህ አይነት ንግግር ያደርጋሉ የሚል እምነት አልነበረኝም ሲሉ አክለዋል። አቶ በፍቃዱ ይህ የጠቅላዩ ንግግር ድንገት የወጣ ንግግር እንዳልሆነ ያስታውቃል። ለዚህ ደግሞ በማሳየነት የጠቀሱት የሰብአዊ መብት ተቋማት ላይ የሚደርሱ ጫናዎችን ነው። አምባሳደር ማይክ ሀመር ወደ አዲስ አበባ ሊመጡ ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያና ጅቡቲ ሊጓዙ እንደሆነ ተሰምቷል። ሀመር በኢትዮጵያ በሚያደርጉ ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይሎች የግጭት ማቆም ስምምነቱን ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ ይሳተፋሉ። የአሜሪካ የውጭ ጉዳይ መስሪያ ቤት አሜሪካ በኢትዮጵያ ዘላቂ ሰላም እንዲሰፍን የኢትዮጵያ መንግስትንና የትግራይ ጊዜያዊ አስተዳደርን እንደምትደግፍ፣ የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና ከህብረተሰቡ ጋር መልሶ ለማዋሃድና ለማቋቋም ድጋፍ እንደምታደርግ እንዲሁም የሽግግር ፍትህና ተጠያቂነት እንዲሰፍን ተፈናቃዮች እንዲመለሱ ድጋፍ እንደምታደርግም አስታውቋል። ሀመር በአማራና ኦሮሚያ ክልሎች ያለውን ግጭት በንግግር በመፍታት ዙሪያ ከባለስልጣናት ጋር ይነጋገራሉም ነው የተባለው። ሀመር መቼ በኢትዮጵያ እንደሚገቡና ስንት ቀን እንደሚቆዩ ግን አልተገለጸም። አሜሪካ ልዩ መልእክተኛዋን ወደ ኢትዮጵያ ከመላኳ ቀደም ብሎ በኢትዮጵያ ወቅታዊ ጉዳዮችና ጦርነት ማስቆም በሚቻልበት ሁኔታ በዋሽንግተን ዲሲ ከዲያስፖራ ተወካዮች ጋር መክራለች። ሐማስ በአሜሪካ የቀረበውን የተኩስ አቁም ምክረ ሀሳብ ተቀበለ። ቡድኑ በተኩስ አቁም ስምምነቱ የመጀመሪያ ምዕራፍ ተግባራዊ መደረግ ከጀመረ ከ16 ቀናት በኋላ ወታደሮችን ጨምሮ የእስራኤል ታጋቾችን በሚለቅበት ሁኔታ ላይ ድርድር ለመጀመር ነው የተስማማው። ሮይተርስ ስማቸውን ያልጠቀሳቸው የቡድኑ አመራር ጠቅሶ እንደዘገበው የፍልስጤሙ ቡድን እስራኤል ከጋዛ ሙሉ በሙሉ ካልወጣችና ዘላቂ ተኩስ አቁም እስካልተደረሰ ጊዜያዊ የተኩስ አቁም ስምምነት አልፈራረምም የሚለውን ቅድመ ሁኔታውን ሰርዟል። አሜሪካ ያቀረበችውንና ለ6 ሳምንታት በሚቆዩ ምዕራፎች የሚተገበረው የተኩስ አቁም ስምምነት የ9 ወራቱን ጦርነት የሚያስቆም ከሆነ ድርድሩን ለመጀመር ፍላጎት እንዳለው ገልጿልም ነው የተባለው። ለዚህ ሐማስ በጎ ምላሽ ከእስራኤል በኩል ተመሳሳይ ፍላጎት ከሌለ ግን ጦርነቱ መቀጠሉ እንደማይቀር ነው የሐማስ አመራሮች ነግረውኛል ያለው ሮይተርስ። የእስራኤል የድርድር ቡድን አባል ናቸው የተባሉ ግለሰብም በአሁኑ ወቅት የተኩስ አቁም ስምምነት ለመድረስ ከእስካሁን የተሻለ እድል መኖሩን ተናግሯል። በሐማስ በኩል የታየው የአቋም መለሳለስ ስምምነት እንዲደረስ በሩን ይከፍታል የሚል እምነትም ፈጥሯል። 37 ሺህ በላይ ፍልስጤማውያንን ሕይወት የቀጠፈው ጦርነት እንዲቆም በኳታር፣ ግብፅና አሜሪካ አደራዳሪነት ሲካሄዱ የቆዩ ድርድሮች በህዳር ወር ከተደረሰው ስምምነት ውጪ ስኬታማ አልነበሩም። ለዚህም ሐማስ ከእስራኤል ጋር የሚደረገው የተኩስ አቁም ድርድር የኔታንያሁ አስተዳደር ወደ ጋዛ የላካቸው ወታደሮች ሙሉ በሙሉ የሚወጡበትን ሂደት ማካተት አለበት የሚለው የጸና አቋሙ አንድ ምክንያት ነበር። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።